እንግዲህ አንድ ሳምንት ቆዩና አብራችሁ ነው ተብለናል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት አዳዲስ ቪዲዮዎች አሉ። ስለ ሩታዬ ስለ አብርሽዬም ትንሽ ነገር ቀንጨብ አድርጌ ለእናንተ አደርሳለሁ። ሄሉም ደግሞ ዛሬ እንግዲህ ቤተሰቦቿን artificial ጡት surgery አሰርቻለሁ ብላ በጣም አናዳቸው ከቤት ሁሉ ውጪ እንዴት እንደዚህ ታደርጊያለሽ ብለው እናቷ፣ አባቷ፣ ወንድሞቿ በጣም ተናደውባታል። ስለሱም አንዳንድ ነገር ማለት እፈልጋለሁ። በመጀመሪያ ግን ማለት ነው ስለ ቅመሟ እና ስለ አብርሽዬ ትንሽ የተሰማኝን ነገር ልበላችሁ። እንግዲህ ትናንትና የተሰራ ቪዲዮ አለ። በትናንትናው ቀን እንግዲህ ሩታዬ ከለቅሶ ወደ ፈገግታ መታልናለች ማለት ነው። ሁላችንም ብንሆን ሩታዬ ስትስቅ ስትጫወት እንጂ ደስ የሚለን ሩታ ስታዝን፣ ሩታዬ ስትከፋ ማንም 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 ቢሆን ደስ አይለውም እና የሩታን እንግዲህ ፈገግታ በትናንትናው ቀን አይተናል። እሱንም ደግሞ እህቷ ወደ ቡታጅራ መታ ነበር። በጣም ደስ የሚል ፕሮግራም ነበር። የመጣችበት ምክንያት ግን ይዛት ልትሄድ ሩታዬን ወደ ሸገር ይዛት ልትገባ ነበረ። ነገር ግን ተነጋግረው ተስማምተው አንድ ሳምንት ቡታጅራ ላይ ሊቆዩ እንግዲህ ያው አብርሽ አለ፣ ኤፍ አለ፣ የሩታዬ አክስት አለች። እነሱ በአንድ ላይ ሰብሰብ ብለው እንግዲህ ተነጋግረው ነው። መጀመሪያ ላይ ግን ሊሄዱ ነበረ። አብርሽ እንዴት ድንገት ትሄዳላችሁ? ብዙ ነገር የምናስተካክለው ነገር አለ። ሰሞኑን ስለተከፋች ሩታዬም በቃ መናገር የምፈልገው ነገሮች አሉ። በዛ ላይ ደግሞ ፈተና አላት፣ ፈተናዋን መፈተን አለባት ሲላት እንግዲህ እህትየዋ ለእናቷ ደውላ እናታቸው ለአንድ ሳምንት እንግዲህ በአብረው እንዲቆዩ እረፍት ተሰጥቷቸዋል። ከሳምንት በኋላ ግን ወደ ሸገር እንደሚሄዱ ነው የነገሩን። በጣም ደስ ይላል። እኔ መሄዷን እደግፈዋለሁ። ምክንያቱም የምደግፍበት ምክንያት አንደኛ መጪው በዓል ነው፣ ሁለተኛ ቤተሰብን መጠየቅ አለባት ይች ልጅ። ሄዳ እንኳስ አርፋ እረፍት አድርጋ ቤተሰቦቿን አይታ ምናምን ወደ ቡታጅራ ትመለሳለች። ምክንያቱም እኔ ደስ ያለኝ ምክንያት ምንድን ነው? ሰላም ፈጥረዋል። ሰላም ስለፈጠሩ ሄዳ የመመለስ እንትን ሀሳብም ስላላት ችግር የለውም። እነዚህ ልጆች በተቀያየሙበት ሰዓት ቢሆን ይች ልጅ የሄደችው ለሁላችንም አስፈሪ ነበር። ከዚህ በኋላ ግን ልትፈሩ አይገባም። ብዙዎቻችሁ ደግሞ ሟዝዬ በጣም እየፈራን ነው፣ አብርሽ በአብሯት ሸገር መሄድ አለበት፣ ሸገር ወደ አዲስ አበባ ማለት ነው እና እንደዛ የሚሉ ልጆች አሉ። ያው እንግዲህ ሩታ የምትሄደው ቤተሰብ ጋር ነው፣ እርግጠኛ ነኝ። በአሁኑ ሰዓት ደግሞ አብርሽን ይዛው ቤተሰብ ጋር መግባት አትችልም ይች ልጅ፣ ምክንያቱም ሽማግሌ አልተላከም፣ ቤተሰብ ገና በደንብ አላወቀውም፣ አልተጋቡም፣ ገና ፍቅረኛሞች ናቸው እና ቤተሰብ ጋር ይዛ መሄድ አትችልም። ችግር የለውም ለአንድ ሳምንት ምናምን ባብሮ ባይሆኑ ችግር አለው ብዬ አላስብም ማለት ነው። እንደዛ ነው። ግን ይሄን ያክልም ልትጨነቁ ልታስቡ አይገባም ማለት ችግር በተፈጠረበት ሰዓት ቢሆን okay ሊያሳስብ ይችላል። አሁን ግን ሰላም ስለፈጠሩ አታስቡ ማለት ነው። በተረፈ ያው በቅርብ ደግሞ እንግዲህ ሰርጋቸው እየደረሰ ነው። ሰርጋቸው እየደረሰ ነው። ሰርግ ለመብላት ጠብቁ ቤተሰብ። በዛ ላይ ደግሞ ታውቃላችሁ የሩታ አድናቂዎች እና አምቡላንስዬ እርቅ ፈጥረዋል። እርቅ ፈጥረዋል። በአንድ ላይ ሰርግ ልንበላ ተዘጋጅተናል ማለት ነው። ምን ትላላችሁ? ደስ አይልም? በጣም ደስ ይላል። በጣም ነው ደስ የሚለው እርቅ ስለፈጠሩ እኔ ራሱ በጣም ነው ደስ ያለኝ። በጣም ምክንያቱም የሰው ልጅ የሆነ ሁሉ እንደተጣላ አይቀርም፣ እንደተቀያየመ አይቀርም። እርቅ አለና እንግዲህ በጣም ጥሩ ነገር ነው የተደረገው። እኛ በጣም ደስ ብሎናል። እንኳንም ታረቃችሁ። ከኔ ጋርም ደግሞ ያው ብዙ ልጆች መታረቅ ይፈልጋሉ። ማዝጌ እኔና አንቺም እንታረቅ እያሉ ነው። እንታረቃለን፣ ችግር የለውም። ይቅርታ ጠይቅኝ ካላችሁኝ እኔ ይቅርታ ጠይቃለሁ። በነገራችን ላይ እኔ ጥፋት አላጠፋሁም፣ ግን ይቅርታ ለማለት በጣም ዝግጁ ነኝ ማለት ነው። ጥፋት አላጠፋሁም አይባልም። እኔም ተናግሬያችኋለሁ። ለነገሩ ተናግሬያለሁ። ያው በቤቴ ይቅርታ አልጠይቃችሁ እናንተ እዛ ይቅርታ ተባብላችሁ የለ እና አምቡላንስዬ ማለት ነው። እና አምቡላንስዬ ካስቀየምኳችሁ በአነጋገሬ በጣም ይቅርታ።
ይቅርታ ማለት ነው። ይቅርታዬን ደግሞ ተቀብላችሁ እንትን እንደምትሉ መልስ እንደምትሰጡኝ እርግጠኛ ነኝ ሙሉ በሙሉ። በነገራችን ላይ ቤተሰብ አንጨካከንም እኮ እኛ፣ የሆነ የተጨካከነ ሰው እኮ የለም። እዛ ጋር ራሱ ማለት ነው አሁን ይቅርታ ምናምን ሲባባሉ ራሱ ማለት ነው አንቺ እንደዚህ ብለሽኛል፣ አንቺ እንደዚህ ብለሽ የሆነ ውስጣቸው ፍቅር አለ። ፍቅር ይሆናል አይደለ? በቃ የሆነ ከልባቸው አይደለም። እስከ ዛሬም ሲነጋገሩ ሲሰዳደቡ ምናምን የነበረው የሆነ በቃ መጥፎ ጥላቻ የለባቸው። በተለይ ደግሞ የሩታ አድናቂዎች ማለት ነው እስማም ይለያሉ፣ ይለያሉ። የእውነት ነው የምላችሁ እኔ በጣም ተመችተውኛል። በቃ በጣም ነው የተመቸኝ። አንደኛ በቃ ውስጣቸው ያለውን ነገር ምንጭቅ አድርገው ነው የሚናገሩት። በቃ እንዲህ ብለሽኛል፣ እንደዚህ አድርገሽኛል፣ እንደዚህ እንደዚህ የምታስተካክል የሆነ በቃ እንቀጥላለን ምናምን። ውሳኔያቸው በጣም ደስ የሚል ነው እና ለማንኛውም መጨረሻው ደስ ይላል። አንድ መሆናችሁ በጣም አሪፍ ነው። በዚሁ ቀጥሉበት። በመሀላችሁ ምንም አይነት ሰይጣንን ማስገባት የለባችሁም። ለሰይጣን ቦታ መስጠት የለባችሁም። አንዳንድ ዩቲዩበሮች ግን ተናደዋል። አንዳንድ ዩቲዩበሮች ማለት ነው። እኔም ያው እኔ በእርግጥ አልተናደድኩም፣ እኔ ደስ ብሎኛል። አንዳንዶቹ ግን እንዴት ይታረቃሉ? እኛ ስለነሱ ምን እንዴ ስለነሱ እኮ ነው እኛ የምናወራው፣ ምን እናውራ? እነሱ ሲታረቁ ደስ አይለንም እያሉ ነው። እንግዲህ ደስ አይለንም። አንዳንዴ ተጣሉ የሚሉም አሉ። አንዳንድ ጊዜ ጸብ ጥሩ ነው እየተባለ ነው። እንግዲህ ምን ይመስላችኋል? ምን ይመስላችኋል? ጭር ሲል አንወድም፣ ጭር ሲል አንወድም። ወከባ ምናምን እንፈልጋለን። እኔም ወከባ እፈልጋለሁ፣ ግን ጸብ አልፈልግም። እኔ ጸብ አልፈልግም፣ አልፈልግም ጸብ። እዛው በጸበላችሁ እና ማለት ነው። ወደሚቀጥለው ቪዲዮ ስሄድላችሁ ዛሬ ማብዛት አልፈልግም። ትንሽ ትንሽ ላድርግላችሁ። ሄሉ እንግዲህ የሰራችው ቪዲዮ አለ። እሱንም ደግሞ ቤተሰቦቿን እንግዲህ artificial እንትን ምንድነው surgery ምናምን በአሁኑ ሰዓት በነገራችን ላይ ቤተሰብ ዳሌ surgery እየተሰራ ነው። ሴቱ ጡት ትላላችሁ፣ አፍንጫ ትላላችሁ፣ ከንፈር ትላላችሁ። ሴቱን የተፈጥሮ ነገር መለየት አቅቶናል አቅቶናል። ፍትህ ፍትህ። እኛ ሴቶች የምንፈልገው በራሳችን ተፈጥሮ ፈጣሪ አሟልቶ በሰጠን ነገር ነው መዋብም ማጌጥም ያለብን። አሁን ላይ ከንፈር ያሰራሉ፣ አፍንጫ ያሰራሉ። እናንተ አይን artificial አይን አይናቸው ውስጥ ይከታሉ። ይሄ ጉንጭ ምናምን artificial ቦርጭ ይመጠጣል። ዳሌ ከፈለጋችሁ ዳሌ ማጥፋት ትችላል። ካልፈለጋችሁ ዳሌ artificial ማስተከል ትችላላችሁ። ጥፍሩ ምኑ ምኑ ሰው በቃ በ artificial ነገር ነው የተዝረከረከው። ቤተሰብ ምን ይሻላል? ወንዶችዬ፣ ወንዶች ይብላኝ ለወንዶች። እኛማ ምን አገባን? እኛ ምን አገባን? ሴቶች አይደለም አንዴ ቀርቶ 10 15 ጊዜ surgery ቢያሰሩ እኛ አይመለከተንም። ግን ወንዶችዬ፣ ወንዶችዬ አቤት ቁመናሽ፣ አቤት ቁንጅናሽ፣ እንደ ፈጣሪ አሟልቶ የሰጠሽ እንደ አንቺ ምናምን ትላላችሁ። ግን እነሱ ፈጣሪ የሰጣቸው በቂ አይደለም እያሉ እየሄዱ እያሰሩ ነው የሚመጡት። ተጠንቀቁ። እንደዚ አይነት ሰዎች ደግሞ ልንገራችሁ፣ ይሄ surgery የሚያሰሩ ሰዎች በተለይ ደግሞ ዳሌ ምናምን የሚያሰሩ ሰዎች ይሄ በጣም እድሜያቸው ራሱ አጭር ነው። እድሜያቸው አጭር ነው። ለምን ካላችሁን ማለት ነው በጣም ከባድ ነው። ለህይወታቸው ራሱ ያሰጋል። እንደውም ጂጂኪያ ስትናገር ሰምታችሁ ከሆነ ማለት ነው እንደ surgery መደረግ የምትፈልጉ ሰዎች ቢያንስ ልጅ የወለዳችሁ ሰዎች መሆን አለባችሁ። በጣም ከባድ ነው። እኔ ልንገራችሁ፣ እኔ የሴትዮ የእህቷ ልጅ በጣም ወፍራም ነው። በጣም ከምላችሁ በላይ የወንድ ወፍራም ደግሞ ከባድ ነው፣ ከባድ ነው። እና አገባ። ካገባ በኋላ ሚስቱ በጣም ጨቅጭቀው ማለት ነው ሰውነትህን ማስቀነስ አለብህ አለችው። ከዛ አስቀንሰው ሲያስቀንሰው እንደ ይችን አከለ ማለት ነው። ግን አሁን ታማሚ ሆኗል። በጣም በቃ በጣም ታማሚ ታማሚ። እሱ ምንድነው ሰውነቱ እየተቆራረጠ ምን እያለ ምን እያለ ስለሆነ እንትን የሚሉት የዛ ምክንያት መሰለኝ አሁን ታሟል ማለት ነው። እና እንደዚህ አይነት ነገርም ያጋጥማል። እና በተቻላችሁ አቅም ማለት ነው ሴቶችዬ ጣውላ ቂጥ የሆናችሁ ጣውላ ሆናችሁ ቅሩ፣ አታሰሩ። ይሄ ምናምን ወይም ደግሞ ይሄ ሰውነት የወፈረ በዛ ምናምን እያላችሁ ይሄ ሰውነታችሁን ለማስቀነስ የምትሞክሩ ሰዎች ማለት በጣም መጥፎ ነው። አንደኛ በሰማይ ቤትም ትጠይቃላችሁ ማለት ነው። ሁለተኛ በጣም ያስጠላል። እና ሄሉ እንግዲህ ማለት ነው ሄሉ ለሶስተኛ ጊዜ ነው። የሆነ ጊዜ ናቲን እንግዲህ ጡቴን አሰርቻለሁ surgery ብላ ጡቷን እንደዚህ አሳክላ መታ ናቲን ስታናድደው ነበረ። ዳሌም እንደዚሁ አሰርቻለሁ ብላ ሁለት ጊዜ ናቲን prank አድርገዋለች ማለት ነው በዚህ ጉዳይ ላይ። እና እኔ ይመስለኛል ሄሉ ለማሰራት አስባለች ይች ልጅ።
ዛሬ ትናንትና ደግሞ ማለት ነው አባቷን ሙሉ ቤተሰቧን ነው እንግዲህ ሙሉ ቤተሰቧን እንደዚህ አሳክላ። እናንተ ጡትም እኮ የሚያምረው ዳሌ ላላቸው ሴቶች ነው። ጡታችሁ እንደዚህ ሆኖ እዚህ ጋር ምንም ከሌላችሁ እንዴት እንደሚያስጠላ አስባችሁታል? የሄሉን ካያችሁት ጡቷ እንደዚህ ሄደ፣ ግን እዚህ ጋ የለ፣ እዚህ ጋ የለ፣ ምንም እርሳስ ከረ እና እንደዚህ በቃ እሱ ተቆለለ። እናቷ ሲያዋት ራሱ ደነገጡ፣ በጣም ደነገጡ። ምንድን ነው በቃ ግራ ተጋቡ። Surgery አሰርቼ ነው ምናምን በቃ አያምርብኝም ወይ ጭራሽ እነሱ ማየት አልፈለጉም። አባትየውማ በቃ እንደዚህ ብለው ነው ሲያዋት የነበረው። የሚገርማቸው ነገር በጣም ተገርመው ማለት ነው አባቴ እና የትየዋ በቃ ወደዚህ ወደዛ ወደዚህ ወደዛ ይላሉ። ናሂም መጣ። ናሂም ሲመጣ ምንድን ነው ሲል በቃ እንዲህ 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 ማለት ጀመረች እና ውጭ አብራት በቃ ውጭ። ጭራሽ እሷ ባብሬያችሁ ይሄዳሉ ትላለች ወደ ሌላ ቦታ ማለት ነው። ከኛ ደግሞ አትሄጂም ውጭ። እናቷ አባረሯት። ሲያባረሯት ያው በመጨረሻ ላይ ግን prank ነው ምናምን ብላ እዚህ ውስጥ የጎዘረችውን አውጥታ ምናምን አሳየቻቸው ማለት ነው። እና በተለይ በተለይ በአሁን ሰዓት surgery የምታሰሩ ሰዎች እንደው እባካችሁ እባካችሁ የእውነት እንደው ባይሰራ ቢቀርስ፣ እንደው ባይሰራ ቢቀርስ። ሁለተኛ ለጤንነታችሁ ጥሩ አይደለም። የእውነት ነው የምላችሁ ለጤንነታችሁ ጥሩ አይደለም። ለጊዜው ልትዋቡበት፣ ልዘንጡበት፣ እንደፈለጋችሁ ልትሆኑበት ትችላላችሁ። ግን በኋላ ላይ ግን በጣም ከባድ ችግር ነው የሚያጋጥማችሁ። በጣም ከባድ ችግር እውነት ሰውነታችሁን በብዙ ነገር መቀነስ ትችላላችሁ። በብዙ ነገር መቀነስም ካልቻላችሁ በቃ ተውት። እንደዛ እንደተዝፈጠፈጣችሁ ተቀመጡ ተቀመጡ። የሚያገባሽ ያገባሻል፣ የማያገባሽ ግን ደግሞ የራሱ ጉዳይ። ይሄ artificial ገጣጥመሽ ምናምን፣ በእርግጥ artificial አይደለም ይሄ ስጋችሁ መሰለኝ የሚቀነሰው፣ ስጋችሁ ይቀነሳል። Surgery ውፍረታቸውን ሲቀንሱ እንደዛ ነው። ወይም ደግሞ ያስመጥጡታል ውስጡን አስባችሁታል። ይሄ አንጀታችሁ ምናምን ሁሉ እኮ ይነካል። በጣም ከባድ ነው። በዛ ላይ የምትወስዱት መድኃኒት ይኖራል ምናምን እና ልታደርጉ ያላችሁ ሴቶች በተለይ ሳትወልዱ ወጣት የሆናችሁ ሰዎች ከእንደዚህ አይነት ነገር ተቆጠቡ ተቆጠቡ። አሁን ላይ ሁሉ ነገር artificial ነው። በቃ artificial በጣም ነው የሚያስጠላ። በጣም እንዴት እንደሚያስጠላ ምን ነው እናቴ። እግዚአብሔር ይመስገን እግዚአብሔር አሟልቶ ሰጥቶናል። የሰው ልጅ እግር ካለው፣ እጅ ካለው፣ ዓይን ካለ፣ ጆሮ ካላችሁ፣ የምታወሩባት አንደበታችሁ ክፍት ከሆነች የእውነት ነው የምላችሁ እግዚአብሔርን እናመስግን። የእውነት አይደለም ይሄ አፍንጫ መቀጠል ቀርቶ ይሄ ከንፈር ማሳበጥ፣ ዳሌ ማሳበጥ፣ ጡት ማሳደግ ምናምን ቀርቶ ማለት ነው። ይሄ ለምንኳል ኩል ምናምን የምንበሳው እዚህ ጋር ጆሮ ጌጥ ራሱ በጣም ኃጢአት ነው እውነት ለመናገር ማለት ነው። ግን የዚህ ሲገርመን ደግሞ ሰው ከእንደገና ሙሉ አካላቱን እየቀየረ ይሄ surgery ምናምን እየተሰሩ አስባችሁታል። በጣም ነው የሚደብረው። በጣም እንደውም ይሄ ስጋችሁን ከምታስቀንሱ ስፖንጅ ብታደርጉ ይሻላል። ሴቶች ስፖንጅ፣ ይሄ ስፖንጅ የሚለበሰው አለ አይደለ? ለዳሌያችሁ እሱን ብታደርጉ ጥሩ ነው ብዬ ነው የማስበው። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ።